الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. إن شاء الله السؤال 48، 48ኛ ጥያቄ من الأجوبة المفيدة ለታላቁ ሸኽ ለፈውዛን ከቀረበላቸው ጥያቄ ውስጥ ማለት ነው። 48ኛው ጥያቄ እንዲህ ይላል። ما هو القول الحق في قراءة كتب المبتدعة وسماع أشرطتهم؟ ما هو القول الحق እውነተኛው መልስና እውነተኛው ንግግር ምንድን ነው? في قراءة كتب المبتدعة የሙብተዲዓዎችን ኪታብ ማንበብን በተመለከተ፣ وسماع أشرطتهم ካሴቶቻቸውን ማዳመጥስ እንዴት ነው ብለው ጠየቋቸው። የሒዝብዮችን የሙብተዲዓዎችን ኪታብ መሞጠልና ስለ የእነሱን ካሴት ማዳመጥ እንዴት ይታያል ብለው ታላቁን ዓሊም ፈውዛንን ጠየቋቸው። ጀዋብ መልሱ لا يجوز قراءة كتب المبتدعة የሙብተዲዓዎችን ኪታብ መሞጠልና ማንበብ አይፈቀድም አሉ። ولا سماع أشرطتهم ካሴቶቻቸውንም ማዳመጥ አይፈቀድም አሉ። ድምፃቸውንም የድምፅ ፋይሎቻቸውንም መጠቀም አይቻልም አሉ። إلا لمن يريد أن يرد عليهم መልስ መስጠት የፈለገ ሰው ሲቀር በእነሱ ላይ፣ ويبين ضلالهم ጥመታቸውን ማጋለጥና መግለጽ የፈለገ ሰው ሲቀር እሱስ አዳምጦ መልስ መስጠት ይችላል ማለት ነው። ምንድን ነው ያሉት? እውነተኛ ገለጻቸው፣ አቀማመጡ፣ አረፍተ ነገሩ ምንድን የተሳሳቱ ስህተቱን ለሰዎች በያን ለማድረግ ለመግለጽ ማዳመጥ ይፈቀዳል። ነገር ግን ከዛ ውጭ ለመጠቀም ከነሱ ማዳመጥ አይፈቀድም። የተለያዩ ሹብሃዎች ሸቅሸቀተል ከላም ሊጠቀሙ ስለሚችሉ ይቅር እያሉ ነው ሸህ የሙብተዲዕ ኪታብን መሞጠል። ማንም ደግሞ ሰለፍይ ይህን አይናፈቅም። አንድ ሰለፍይ አካል የሙብተዲዓን ኪታብ መሞጠል ምን ይሰራለታል? የነሱ መጽሐፍ፣ የነሱ ኩቱቦች፣ ረሳኢሎቻቸው እንዲሁም የነሱን ሪከርዶች ማዳመጥ يغنيك ما عند السلفيين ሰለፊ أو من العلماء السلفيين ከሰለፊይ ዑለማዎች የምትሰማው የምታገኘው በቂ ነው፣ በቂ ነው። ለምን ማጠራቀሚያ ወይንም ደግሞ ዙባል መጣያ ገንዳ መሆን የለብንም። የለም ሰለፊዮች በዚህ ላይ እንኳ ጥንቃቄ ያላቸው በጣም حتى قيل لهم متعصبون ሙተዓሲቦች እስከሚባሉ ድረስ ነው እምቢ የሚሉት። የማንንም አያዳምጡም፣ የሙብተዲዕን የማንንም ማለት ነው። ሙተዓሲቦች ያሏቸው نعم يتعصبون للحق ለሐቅ ተዓሱብ ያደርጋሉ፣ ጎጠኞች ናቸው። للحق للنبي صلى الله عليه وسلم وللسلف الصالح. لا يجوز قراءة كتب المبتدعة ولا سماع أشرطتهم إلا لمن يريد أن يرد عليهم መልስ መስጠት የፈለገ ሞጥሎ የእንትና ኪታብ ሰይዱል ቁጥብ ኪታብ እዚህ ገጽ ላይ እንደዚህ ይላል፣ እዚህ ኪታቡ ላይ እንደዚህ ይላል፣ ገጾቹን እያስቀመጠ ሐሰኑል በና في مذكراته يقول كذا وكذا እዚህ ገጹ ላይ يقول كذا وكذا እያሉ ለመግለጽ ታነበዋለህ፣ ታገላብጠዋለህ። ከዛ ውጭ ያለ ግን ለመጠቀሚያ ምንም አይጠቅም፣ አያንፋ አያንፋ። ويبين ضلالهم ጥመታቸውን ለመግለጽ ለዚህ ካልሆነ በስተቀር እንጂ አይፈቀድም የሙብተዲዕን ኪታብ። ለዚህ ነው የሙብተዲዕን ኪታብ እንደውም ከሰለፎች እንዲህ የሚሉ አሉ። በሙብተዲዕ ኪታብ የተጋገረ ቂጣ መድኃኒት ይሆናል። አቃጥሎ ማለት እኮ ነው፣ ቂጣ ሊጋግሩበት ነው፣ እንኳን ሊነበብ ይቅርና ማለት ነው። أما الإنسان المبتدئ ገና ጀማሪ የሆነ ሙብተዲዕ አይደለም፣ የዓይን ሳይሆን ሀምዝ ነው። وأما الإنسان المبتدئ ገና ጀማሪ የሆነ ሰው وطالب العلم እንዲሁም ተማሪ ገና በትምህርት ላይ ያለ አካል أو العامي ወይ ደግሞ ተራ ሰው ገና ዒልም ውስጥ ያልተቀላቀለ أو الذي لا يقرأ إلا لأجل الاطلاع فقط ወይም ደግሞ እንደው ብቅ ብሎ ለማየት ካልሆነ በስተቀር እንጂ لا لأجل الرد وبيان حالها ሁኔታዋን ለመግለጽ ሳይሆን እንደው ዝም ብሎ ለመመልከት ብቻ ከሆነ فهذا لا يجوز له قراءتها መቅራት አይፈቀድለትም። ያዙ ወየው ያሏቸው። أما الإنسان المبتدئ ገና ጀማሪ ሰው ዒልም ውስጥ ጠለቅ ያላለ ገና ጀማሪ وطالب العلم ተማሪ أو العامي ወይ ደግሞ ተራ ማህበረሰብ ውስጥ ያለ ሰው ዒልም ውስጥ ግንኙነት የሌለው أو الذي لا يقرأ إلا لأجل الاطلاع ወይ ደግሞ information ለመልቀምና من أجل الاطلاع የሚያነብ ሰው فقط ለ اطلاع ብቻ።
ብቅ ብሎ ለማየት ምን ይላሉ እነዚህ ሰዎች ለማለት ማለት ነው። እንደ ዝም ብሎ information ለመስማትና ለማየት لا لأجل الرد ለመመለስ ሳይሆን وبيان حالها ሁኔታዋንም ለመግለጽ ሳይሆን እንደው ዝም ብሎ اطلاع ለማድረግ ብቻ። እነዚህ በዚህ መልክ የሚያነቡ ሰዎች فهذا لا يجوز له قراءتها ማንበብ አይፈቀድለትም። ጀማሪም ማንበብ አይፈቀድለትም። ለምን ይወስደዋል? ጀማሪ ያገኘውን ነገር ሁሉ መቀበል ነው። ምክንያቱም አእምሮ ገና ንጹህ ነው። ገና ምንም ነገር የለም። ሲጀምር ሲያነበው በሙብተዲዕ ኪታብ ከጀመረ ከሙብተዲዕነት ዓለም ወይንም ደግሞ ከገባበት መቀመቅ ለመውጣት ብዙ ማገዶ ያስጨርሳል። ብዙ ማለት ነው። ሳይገባ አሁን ብዙ step ኦችን የሚሻገር ሰው አለ። ወደ ሰለፍያ ሲመጣ ወደ ሰለፍያ ሱፍይ ነበር፣ ገጠር ውስጥ ይቀራ ነበር። ሻል ሲለው ኢኽዋን ይሆናል። አሁንም information ሲያገኝ በቃ ይህ እስካሁን የተጓዝኩበት አደጋ ነው፣ ስለዚህ ይልና ምን ውስጥ ይገባል? ጀምዕያ ውስጥ ይገባል። በጣም ማገዶ ያስጨርሳል። አሁን ይህን ሁሉ ለቆ ከሱፍያ ወጥቶ ኢኽዋን ከገባ በኋላ ይወድልሃል። እንቅ በጥርሱ ነክሶ ይዛል። እንደው ለፍልፈ ታግለህ ታግለህ እባክህ ብለህ ለመነህ ኪታብ ሰጥተህ አስረድተህ ተሟግተህ ተከራክረህ ምን ይሆናል? ጀምዕ ይሆናል። ከዚህ ለማውጣት ደግሞ ፍዳህን ነው የሚያበላል። ለምን አነካከሱ መጀመሪያ እርግጠኛ ሆኖ አይደለም የሚገባው። ለዚህ እኮ ነው። ከዛ ደግሞ እንደገና ወደ ሰለፍያ በስንት ጉዞ ነው መናጀ ሰለፍ ውስጥ የሚቀላቀለው። እዚህ ነው በጣም አደጋ ነው። በጣም አደጋ ነው። የሙብተዲ ኪታብ ውስጥና ሙብተዲዖችን መጀመሪያ ሳያጣራ አይ ችግር የለውም፣ አይ እንደዚህ ነው፣ አይ የዑለማ ምን አለበት እያለ መጀመሪያ ከገባበት በኋላ ለመውጣት አስጊ ነው። ለዚህም ሙብተዲዕ ሰው وطالب العلم ዒልም የሚፈልግ ገና ተማሪ የሆነ ሰው أو العامي ወይ ተራ የሆነ ሰው የሚያምናቸውን ሰዎች ጠጋ ይበል። በትክክል ምንም ነገር የሌለባትን ይሄ ሰዎች ሲጋጩ አየ፣ ሰዎች ሲጨቃጨቁ አየ። ቴሌቪዥን ይቻላል አይቻልም፣ ዳዕዋ ቢያደርጉበት ይቻላል አይቻልም፣ ጭቅጭቅ ተነሳበት። ምንድነው መፍትሄው? ቆይ ሰለፎች አያውቁትም አይደል ይሄ ነገር? ቀደምቶች አያውቁትም አይደል ይሄ ነገር? ታዲያ ይቅርብኛ አለቀ። ትልቅ እኮ መፍትሄ እኮ ነው ይሄ። ወደ ሰለፎች መሄድ። እነሱ አያውቁትም አይደል? አዎ በቃ የሆነ ነገር ተነሳበት፣ ይቻላል አይቻልም፣ ይቻላል አይቻልም፣ ሙኻለፋ መጣበት፣ መውሊድን ይመስል ማለት ነው። ሰለፎች አያውቁትም አይደል? አዎ አያውቁትም። በሶስቱ ክፍለ ዘመን ውስጥ አይታወቅም? አዎ። ሰሃቢዮች አያውቁትም? ኧረ የለም። ታዲያ ምን አጨቃጨቀው? አይ ምንም ችግር የለም ይሄ እኮ እንደዚህ እንደዚህ ስለሆነ መሳሪያ ሙርሰላ ይልና ይመጣለታል። ቶ አይ እንደዚህ ወሳኢል ቶ በቃ የማያውቁት ነገር ከሆነ መተው፣ ድንጋ ቀላቅለው የሚያመጡትን ነገር ማለት ነው። فأما المبتدئ وطالب العلم أو العامي أو الذي لا يقرأ إلا لأجل الاطلاع فقط ለ information ለቀማ አይቻልም። ይሄም እስኪ ኪታባቸው ምን ይላል ብሎ ለማንበብ አይፈቀድም። ለምን ጊዜን ትጨርሳለህ? ለረድ ከሆነ لا للرد ولا لبيان حالها የኪታቧን ሁኔታ ለመግለጽና ለማብራራት ሳይሆን ዝም ብሎ اطلاع ለማድረግ ብቻ information ለማግኘት ብቻ እንደው ገባ ብሎ ምን ይላሉ እስኪ ምን ይላል ኪታባቸው እንደዛ ተብሎ አይነበብም። በቃ فهذا لا يجوز له قراءتها። ለምን? لأنها قد تؤثر في قلبه እልቡ ላይ ተጽዕኖ ታሳድርበታለች። وتشبه عليه ታምታታበትና فيصاب بشرها በአደጋዋ ይጎዳል። ይጎዳል። ሊያነብና ኧረ ይሄ ነገር እንደው ሐቅ ይመስላል አንተዬ ይላል። ሲያዳምጥም እንደዚሁ ኧረ ይሄ ነገር እንደው ሐቅ ይመስላል። ከዛም በኋላ የዛን መናሃጅ ሰዎች ሙብተዲእ ማለት ወኔ ያጥረዋል፣ ይቸግረዋል። በዛው ነው እንግዲህ ተጎድቶ የሚቀረው። ቀጠሉ ፈውዛን አልፈውዛን ሐፊዘሁላህ እገባበታለሁ። ፈላ የጁዙ ቂራአቱ ኩቱቢ አህሊ ضላል የጥመት ሰዎችን ኪታብ መሞጠልና ማንበብ አይፈቀድም። ኢላ ለአህል الاختصاص ለየት ያሉ ሰዎች ካልሆኑ በስተቀር እንጂ ምን አህል العلم ወይንም ደግሞ ሙተመኪን ጣሊብ العلم ካልሆነ በስተቀር እንጂ ማንበቡ አይፈቀድም። ለምን? እነሱ የሚያሻማና የማያሻማን በደንብ አድርገው ያውቁታል፣ በደንብ አድርገው ያውቃሉ። ሊረድ ዐለይሃ በእሷ ላይ መልስ ለመስጠት ወተሕዚር ሚንሃ ከእሷ ለማስጠንቀቅ አህሉል ዕልም ካልሆኑ ወይ ሙተመኪን ጥሩ መረዳት የሚችል አካል ካልሆነ በስተቀር እንጂ ማንበብ አይፈቀድለትም። ኩቱብ አህለል ቢድዕ በቃ ምንም አያደርግልህም ማለት ነው። ረድ ለማድረጊያ ያገለግለኛል ያልከውን አምጥተህ ፊ ዚላል አልቁርአን አለ ወይንም ደግሞ ሙዘከራ ሐሰኑል በና ወይንም ደግሞ የሌሎች ሙብተዲዓዎች አለ መጽሐፍ አለ። አሁን ጽፈው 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 የደከረተ መጽሐፍ ማለት ነው።
እነ እንትና እነ ያሲን ኑሩ የተውሂድ ምናምን ብለው የምንድን ብለው አይታችኋል። የኢትዮጵያ የሀበሻ ኮከቦች ብለው የጻፉት እነ ማን ያሉበት ማለት ነው፣ እነ ጆሴን ጅብሪል ያሉበት ይሄንን ጽፈው ይሄንን አድለውታል። ይሄንን የሚመከር አይደለም። ለማንበብም ረድ ለማድረግ ታየዋለህ፣ መልስ ትሰጣለህ። ለመልስ ሰፈሬ ያስቸግረኛል ቆይ የማየው እነ መሐመድ ሐሚዲን ናቸው። ምን ያደረጉት ተቅዲም ያደረጉት ይሄ መጽሐፍ መበተን ይችል ጥሩ ነው ይበተን በኡማው መካከል ይጠቅማል ብለው ያሉት ግን ትንቢት ሁሉ አለበት ውስጥ ላይ የትንቢት ነገራ ዒልመ አልገይብ ሲናገር የነበረው የሸህ ሁሴን ጅብሪል ትንቢት ሳይቀር የኢትዮጵያ ኮከብ ተብሎ የተባለው እንግዲህ የጠንቋይ ነው። ይሄን ሁሉ ነው እነ መሐመድ ሐሚዲን እነ አቡበክር እነ ያሲን ኑሩ እነ ሐሰን ታጁ አንድ ላይ እንትን ብለው የሰጡት። ያንም ምን ታደርጋለህ? በደንብ ተመታበታለህ፣ ይቀጠቀጥበታል። እሱ ወላሂ እንደው በደንብ ያስመታቸዋል። በደንብ ማለት ነው። ሀታ ራሱ ከሌላው ገለጻ ያ መጽሐፍ እንደው በደንብ ነው የሚያስመታቸው። ይሄ በዚህ ተቀጠቅጣለህ። ተነጋግረናል። ተግባባን አይደል? ለዚህ ካልሆነ በስተቀር እንጂ እስኪ አንተዬ እንደው ጉድ ነው እስኪ እንደ ኢትዮጵያ ኮከቦች ምን ይመስላሉ ብለህ አታንብብ። ምንም ኮከቦች አይደሉም፣ ጨለማ ነው። ጨለማ ነው። እንደዛ አይነት ምን ኮከብ ነው? በአላህ ሸህ ሁሴን ጅብሪልን አምጥቶ ኮከብ የስንት ፉቅራ ስም አለ እዛ ውስጥ ላይ። ደጎችም ይኖራሉ እኮ ደግም ይኖራል ሲቀላቀሉ እንደዛ አይነት አለ። ይሄ ለማስጠንቀቅ ካልሆነ በስተቀር እንጂ አይፈቀድም፣ አይፈቀድም። ይዘናል። ተከተሉኝና ውስጥ ላይ እንግባ፣ ውስጥ ላይ እንግባ። ገጽ ስንት ላይ ነበረ? 138ኛ። 138ኛ ምን ብሎ ነው የተነሳው? لأنها قد تؤثر في قلبه ልቡ ላይ ተጽዕኖ ስለምታሳድር፣ ልቡ ላይ ተጽዕኖ ስለምታሳድር። وقد تواترت الآثار عن السلف ከቀደምቶቻችን ጥቅሶች በተደጋጋሚ መስመር መጥተዋል። عن السلف في التحذير ስለማስጠንቀቅ من أهل الأهواء የዝንባሌን ሰዎች የሚያስጠነቅቅ والبدع እንደዚሁም የቢድዓ ሰዎችን የሚያስጠነቅቁ ጥቅሶች በብዛት መጥተዋል። ከኋላም ቀርተናል። ይህንን በተመለከተ ተግባባን አይደል? قد تواترت መጥታለች። الآثار ብዙ ጥቅሶች መጥተዋል ከሰለፎቻችን። عن السلف ከሰለፎች መጥቷል። ምን አይነት ጥቅሶች ናቸው? في التحذير ተሕዚርን በተመለከተ በማስጠንቀቅ ከነማን من أهل الأهواء የዝንባሌ ሰዎች ልቦለድ የወሰዳቸው ሰዎችና والبدع የቢድዓ አንጃዎችን በተመለከተ የሚያስጠነቅቅ። فهذه بعض الآثار እንካስኪ فهذه እነዚህ بعض الآثار ከፊል ጥቅሶች ናቸው። نسوقها لك ለአንተ እንደረድርልሃለን። أخي طالب العلم طالب الحق ሐቅ የምትፈልገው ወንድሜ ሆይ፣ يا أخي አንተ ወንድሜ طالب الحق ሐቅ የምትፈልገው ወንድሜ እንካ ከሰለፎች ጥቅስ አንዳንድ ጀባ ልበልህ ይላሉ። እሺ እስኪ እንገሩን ስማ። አንደኛ قال أبو قلابة፣ አቡ ቂላባ رحمه الله እንዲህ ይላል፣ لا تجالسوهم አብራችኋቸው አትቀመጡ አለ። يعني أهل البدع የቢድዓ አንጃዎችን ማለት ነው። የቢድዓ ሰዎችን አብራችኋቸው አትቀመጡ። ولا تخالطوهم አትቀላቀሏቸው፣ ከነሱ ጋር በጅምላ አትቀላቀሉ፣ አትቀላቀሉ፣ ተመዩዝ ይኑራችኋል። እንግዲህ የሰለፎች መናህጅ ነው። አየህ ምን ተመዩዝ ለብቻ የምንድን ነው የእነሱ ዳዕዋ የእነሱ ምን ሲሆን የለም እነሱ ጋር መቀላቀል አስፈላጊ አይደለም። ፈኢኒ እኔ አለ ላ አመኑ አላምንም አልተማመንም እኔ ውስጤ አያምንም አለ أن يغمسوكم في ضلالتهم እጥመታችሁ ውስጥ እናንተን ከመዝፈቅና እናንተን ከመቀላቀል አላምንም አልተማመንም አለ። አልተማመንም ይጥሏችኋል ጠልፈው። በሆነች ነገር እኮ ነው አህሉል ቢድዕ ሲገቡብህ በትንሽ ነገር ጠልፈው ይጥላሉ። ስንት ደካማ አለ። الشبهات خطافة والقلب ضعيف ይላሉ። ልብ ضعيف ነው፣ ደካማ ነው። ሹብሃ ደግሞ خطافة ነው፣ ጠልፎ ይይዛል፣ ጠልፎ ይጥልሃል በጣም። ለዚህም እነሱ ጋር لا آمن أن يغمسوكم ይዘፍቋችኋል ብዬ አልተማም في ضلالتهم እምናቸው ውስጥ እጥመታቸው ውስጥ ያስገቧችኋል። እኔ ይህንን አላምንም አለ። أو يلبسوا عليكم ወይ ያመሳስሉባችኋል። كثيرا مما تعرفون የምታውቁትን ጥሩ ነገር መተትት ያደርጉባችኋል። የሆነ ሹብሃ ሲናገሩ እንዲህ ነገር ይህም አለ እንደ ለካ ወደሚለው ትሄዳላችሁ፣ ያምታቱባችኋል። እኔ አላምንም ጥሩ አይደለም አሉ። ተግባባን አይደል? ሙሐመድ ብኑ ሲሪን ልቅራለህ ቁርአን ሲሏቸው ምንድን ነው ያሉት? ታላቁ ዓሊም ኢማም ናቸው፣ ታቢዕይ ናቸው። ተመልከት፣ ሙሐመድ ብኑ ሲሪንን ያክል ኢማም አልፈልግም አለ። እነቀራል አልፈልግም ወይ ተነሱልኝ ወይ ልሂድላችሁ ሂዱ ከዛ አላቸው።
ኋላ ሲጠይቁት ቁርአን እኮ ነው ቢቀሩልህ ምን ችግር አለ አሉ። ያው ዙሪያውንም ያለው ለምን አይናገርም የሚል ነገር ነው። አይ በሌላ መስመር ቀርተው እንደው ውስጤ ላይ ጠብ ቢልብኝ አለ። አልፈለግም። أنا على يقين የለም እንደዚህ ሙሐመድ ኢማም እንደዚህ ካለ فكيف نحن እኛ እንዴት ነን? አያስፈልግም እንደዚህ አህለል ቢድዕ ራሱ የተምታታበትን አንተ ላይ መጣል ይፈልጋል። ብቸኛ እንዳይሆን ማለት ነው። አንተንም አብሮ እዛ ማስገባት ይፈልጋል። ስለዚህ የለም لا آمن أن يغمسوكم في ضلالتهم እጥመታቸው ውስጥ እንዳይጨምሯቸው፣ እንዳይቀላቀሏቸው፣ እንዳያስገቧቸው፣ እንዳይዘፍቋቸው እፈራለሁ፣ አልተማመንም። أو يلبسوا عليكم ወይ በእናንተ ላይ ያምታቱባቸዋል። كثيرا مما تعرفون የምታውቁትን ብዙውን ምን ያደርጉባቸዋል? ያምታቱባቸዋል። አሻሚ እንዲያደርጉ ያደርጉባቸዋል። ስለዚህ ይህንን አልተማመንም ማለት አትቅረብ ነው። እነሱ ጋር ምን ሰራለህ? ምን ታደርጋለህ? ሰለፎች መንሃጅ ላይ ነው የቆምከው። አዎ። አልጨመርክም። አዎ። ያመጡ የጨመሩ ሰዎች ፍዳቸውን ይዩ። አንተ ሁጃና ድርሰህ ዘወር ነው በቃ ምንም አያደርግም። ጭቅጭቅ፣ ንትርክ፣ መከራከር፣ ውጣ ውረድ ምን አነታረከህ? ተወው። በራሱ ጊዜ ትቶት ይመጣል። ትቶ የሚመጣ ከሆነ በተለይ መሪዎቹ ከሆነ የኢኽዋንም ሆነ የጀምዒ እንዳትናገሯቸው ነው ያሉት። አይደል እንደ ከኋላ ቀርተናል እኮ እንደ ኢኽዋንን መሪ እመልሳለሁ ብለህ ጊዜህንም አትግደል። በቃ አትጨቃጨቅ። አንተኑ ራሱን ጠልፈው ይጥሉሃል። ይህንን ተጠንቀቅ ብሎ ከኋላ ቀርተናል። አስታውሳለሁ። ስለዚህ ታው ይህንን أو يلبسوا عليكم كثيرا مما تعرفون የምታውቁት የነበረን መልካም ነገር ያምታቱባችኋል። ስለዚህ ይቅርባችሁ አለ ሸኽ። ይህ ታላቅ ሊቅ ማለት ነው። ይህ ታላቅ ዓሊም አለለካኢዩ ረሒመሁላህ መጀመሪያ ላይ ገልጸውታል። መጀመሪያው ሙጀለድ ላይ 134ኛ አልቢድዕ ወነህይ ዐንሃ የሚለው ላይ እንደዚሁም 55 ላይ አላልዕተሳም አንደኛው ጥራዝ 172 ላይ ይህ አለ። ወቃለ ኢብራሂም ነኸዒ ረሒመሁላህ ታላቁ ዓሊም ኢብራሂም ነኸዒ ደግሞ እንዲህ ይላል፣ ላ ቱጃሊሱ አስሓበ አልቢድዕ የቢድዓ ሰዎችን አብራችኋቸው አትቀመጡ አለ። የቢድዓ ሰዎችን አብራችኋቸው አትቀመጡ። ወላ ቱከሊሙሁም አታናግሯቸው። ምን አለ? አታናግሯቸው የቢድዓን ሰዎች። ፈኢኒ አኻፉ አን ተርተደ ቁሉብኩም ልባችሁ ወደ ኋላ እንዳትመለስባችሁ እሰጋለሁ አለ። ፈኢኒ አኻፉ እፈራለሁ እሰጋለሁ፣ አን ተርተደ ቁሉብኩም ልባችሁ እንዳትመለስ። ወደ ምን ማለት ነው? ወደ ምን ማለት ነው? እነሱ ወዳሉበት ቢድዓ። ኧረ ይሄ ነገር እንደ እውነት ይሆን እንዴ? ይህም አይነት መረጃ አላችሁ እንዴ ለካ ወደሚለው ሊሄድ ይችላል ሰውየው። ስለዚህ ይቅርባችሁ ብለው እኒህ ታላቅ ሊቅ ይህንን ተናገሩ ማለት ነው። አሁን አብራችሁ አትቀመጡ፣ አታናግሯቸው ተባለ። ተመልከቱ፣ ቂራአት ሙብተዲዕ ላይ መቅራት ትችላላችሁ፣ ነሑ መቅራት ትችላላችሁ ብለው ፈትዋ ይሰጧቸዋል። ይህን ኪታብ ያቀሩታል። እነማን ማለት ነው? ራሳቸው ጀምዕዮች። ሰለፍዮችም አይፈቅዱም፣ ለማንም አይፈቅዱም። የሚሄድ ካለ በሽተኛ ነው፣ ጤነኛ አይደለም፣ በሽተኛ ነው። ይሄ ማዕሩፍ ነው፣ በሽተኛ ነው። ይፈቅዱላቸውና አይ ሉጋ ከሆነ ችግር የለም ይሏቸዋል። እንግዲህ لا تجالسوهم ተብሏል። ተመልከት፣ ولا تكلموهم ተብሏል። እነሱ ጋር ነሁ ቀርተህ ሰምታችኋል የሸኽን መልስ። ሱፍይ ጋር እንደው አያሳዝንህም? እንደው አይከብድህም? አይሰቀጥጥህም? መውሊድ እያለ መንዙማ እያለ የተለያየ የጦሪቃ ዚክር እየዘከረ እንደዛ እየጀዘበ እየሰማው እንደው እሱ ላይ እንዴት አስችሎ ትቀመጣለህ እኮ ነው ያለው። አቡል የማን አደናን ሐፊዘሁላህ ተግባባናል። ታላቅ ሊቅ ማለት ነው። እንዴት አስችሎ እንደው ሱፊ ጋር ትቀመጣለህ? ምን ሆነህ ነው? እንደው ምን ነክቶህ ነው? እንደው ጠንከር አድርገው ነው የተናገሩት። ጫን ብለው አህለል ቢድዓ ጋር እንደው ምንድን ነህ? ተግባባና እንደው ተውበት አድርጌያለሁ ቢል እንኳን እዛው ተቀምጦ እዛው ተውበት አደረገበት ቦታ ይቀመጥ። እንደዚህ አይነት ሰው በጣም መጥፎ ነው። ማወላወል፣ ማምታታት፣ ምን አህለል ቢድዓ ጋር ችግር የለም እናድርግ። የመን ሂድ እንደ አህሉ ሱና ወደ አዲስ አበባ ውረድ። ከዛ ውጭ ያለ ግን ሙብተዲ ጋር ቀርቼ ለሰዎች እጠቅማለሁ የምትል ከሆነ አይ በተአምር አያስኬድም፣ ይሄ አያስኬድም፣ አያስኬድም። ይሄ لا تجالسوا أصحاب البدع ولا تكلموهم فإني أخاف أن ترتد قلوبكم ልባችሁ እንዳይመለስ እሰጋለሁ። መጥቶ እኮ ሐታ ራሱ እንደዛ አይነት ምንድነው የሚያደርግ? ቀስ ብሎ ነው እንደው እንትና እኮ ሰለፊዮችን ይወዳል፣ ሰለፎችን ይወዳል፣ እሱ እንደው የሚያደርሰው አጥቶ እንጂ እያለ ቀስ ብሎ እንደው ሱፍይነታቸው እኮ እነዚህ እንደ ዋናው ሱፍይ አይደለም እያለ ቀስ ብሎ ያስተኛል። ለሽ ነው የሚያደርግህ።
እንደዚህ አይነት ሰው ማለት ነው ድልድይ ይሆናል። ጥርት ቁርጥ ማድረግ ይሄንን መካከልህ ላይ ሲኖር ማለት ነው። ኢንሻአላህ البدع والنهي عنها الاعتصام النهي البدع والنهي عنها የሚለው 56ኛ አልኢዕቲሳም አንደኛው ጥራዝ 172 ላይ ይህን ይላል። وقال أبو قلابة رحمه الله የአዩብ السختياني لا تمكن أصحاب الأهواء የዝንባሌ አንጃዎችን አታመቻችላቸው፣ من سمعك ጆሮህን አታመቻችላቸው፣ ጆሮህን እንዳትሰጥ አለ ለነሱ ጆሮህን እንዳትሰጥ አደራህን እሺ አለው። ራሱ ይህንኛው ራሱ ታላቅ ኢማም እኮ ነው። ይህንኛው ራሱ አዩብ السختياني ታላቅ ኢማም ነው እሱ ራሱ። እነዛንኛው ደግሞ ምን ብለው አሉት? ጆሮህን አታመቻች ለ أهل البدع ምን ችግር አለው ብለህ ቆጭ አይባልም። ደዕዋ እያደረጉ ኢኽዋንዬ ዝም ብለህ አትጠጣም። ጀምዕይ ደዕዋ እያደረገ ዝም ብሎ መጠጣት የለም። አትስብም። አንተ የነሱ የሚጥሉት ሁሉ እንዳለ የሌለ ነው። ሕክማቸው፣ የሚለቁት ነገር፣ የሚያስተምሩት ነገር ስለ አህሉል ቢድዕ ወንድሞቻችን እያሉ አይደል የሚናገሩት? ታላላቅ ወንድሞቻችን ለምሳሌ ሸኻችን ያሲን ኑሩን ይመስል እያሉ የሚናገሩ እኮ በተለይ የደሴ ጀምዒ ላ ኢላሃ ኢለላህ ብክት ያሉ እኮ ናቸው። ብክት ያሉ ያው ሁላቸውም ስለወረዱ። وقال الفضيل بن عياض رحمه الله አላህ ይዘንላቸውና እኒህ ታላቅ ሊቅ ደግሞ እንዲህ ይላሉ። إذا رأيت مبتدعا ሙብተዲዕ ስትመለከት في طريق ሆነ መንገድ ላይ ሙብተዲዕ ሲመጣ ካየኸው አሉ فخذ في طريق آخر ሌላ መንገድ ቀይር አሉ። እንግዲህ በዚህኛው side ከመጣብህ በዛህኛው side ቀይርና ሂድ። ባጠገቡ ገፍተህ እንኳ ማለፍ እንድቶ ይቅርብህ። የአላህ ጥንቃቄ ሰለፎች እኮ ሰለፎች አሁን ቢኖሩ ምን ሊሏቸው ነው? እስኪ አስብ። እኛ ደካሞች ሙተሸድድ ካሉ እንደው የሰለፍ ሊቃውንቶች ቢኖሩ አሁን ላይ ያሉ የአሕዛብ አንጃዎች ምን ሊሏቸው ነው? መንገድ ቀይር እኮ ነው እያሉ ያሉት። በዛ ሲመጣ ካየው ሙብተዲዕ አንተ ሌላ መንገድ ቀይር። እሱ በሄደበት ራሱ እንዳትሄድ፣ እንደው በጎን በጎን እንዳትተላለፉ እኮ ነው ራቅ ብለህ። አሁንም በዚህኛው ቅያስ ሲመጣ ካየኸው በዛኛው ተሻግረህ ሂድ። ይሄ ነው እንደው ኸይር ነው። እንደዚህ አይነት ይሄ ነው የሚመከረው። ሰለፎቻችን እንግዲህ አልዒባና ሁለተኛው ሙጀለድ 475ኛው ገጽ ላይ ይሄ ተላልፏል። ተግባባን አይደል? ጠንከር ነው ወጠር ነው የምታደርገው። ለዚህ ነው አርአያ የምትሆነው። ትክክለኛ ውጥት ያለላቸው ሰለፍይ ጀግና የሚፈጠረውም እንደዚህ ሲሆን ነው። አለበለዚያ ዝርክርክ ኑሮውን የሚያስቀድም እዛም እዛም መኖር የሚፈልግ ጥበበኛ ነኝ የሚል እናንተ አጥብቃችሁታል እንደዚህ አይደለም እንደዚህ ነው እያለ ለማረም የሚነሳ ይህ አይነት ሸቀጥ ነው፣ ሸቀጥ ነው። እንደዚህ አይነቱ ሸቀጥ ነው፣ ቦታም አይሰጠው። ሰለፍዮች መካከልም ቦታም የለውም አይኖረውም። ቢኢዝኒላህ ይሄ ነው ያለው። እንደዚህ ጠንከር ያለ ሰው ነው እንጂ ዘረከረክ ያለ ብልጣ ብልጥ ራሱን እኮ ነው ብልጥ የሚያደርገው። ይሄው ጥበቡ እንደዚህ አይደለም። ፈቁላ ለሁ ቀውለን ለየና ለዓለሁ የተዘከሩ አው የኽሻ ብሏል አላህ ሱብሓነሁ ወተዓላ። እንኳን አክፈር አላ ወጅህ አልአርድ ለሆነው ለማን እንኳን ሳይቀር ለፊርዓውን። ታዲያ እነዚህ ከፊርዓውን ይበልጣል እንዴ እነዚህ ሙብተዲዎች ይላል። ይኸው ያሉትን ሰምተሃል። እነዚህ ታላላቅ ሊቃውንት آكل مع اليهود والنصارى ولا آكل مع المبتدع لماذا؟ لأن المبتدع أضر على المسلمين أو على أهل السنة من اليهود والنصارى የበለጠ لأن اليهود والنصارى معروفون አይሁድና ነሷራ ይታወቃል። ማርያምን ተቀበል አይልህም ብትበላ እንኳ። ሙብተዲዑ ግን ጣል ነው የሚያደርግብህ። ይሄ እኮ እንደዚህ እኮ ነው እንደው እኮ አቡበክር ረዲየላሁ ተዓላ ዐንሁ ይልህና ዑስማን ረዲየላሁ ተዓላ ዐንሁ ከማ ቃለ ኢብኑል ቀይም ረሒመሁላሁ ተዓላ ከዛ ወከዛ ይልህና ኢኽዋንነት ውስጥ ይዘፍቃል። ምን እያለ ያነሳል? ኢብኑል ቀይም ኢብኑ ተይሚያ እያለ ያነሳልሃል። እነዚህ በተለይ አቅረብ ይኸው ከሱፊ የበለጠ ከአህባሽ የበለጠ ደግሞ ማን ይጎዳሃል? እነ ኢኽዋንና ከኢኽዋን ኢኽዋን ይጎዳል። ከኢኽዋን የበለጠ ማን ይጎዳል? ጀምዒ። ለምን ሰለፍዮች ነው ይላሉ። ስለዚህ እያንዳንዱ ጉዳቱ ወደ አንተ በቀረበ ቁጥር አዶር ነው የሚሆነው በእኛ ላይ። ተግባባን አይደል? ወደ ሰዎች በቀረበ ቁጥር ወደ አህሉ ሱና በቀረበ ቁጥር ጉዳቱ ይለያያል። በጣም የራቀህ አይጎዳህም፣ ለሰዎች ለማስረዳትም ቀላል ነው። ወደ አንተ ቀረብ ያለ የሚተሻሻ አካል ነው አደጋ የሚያመጣብህ። እዚህ ነው እኮ ሩበማ የኩን ኢኽዋን አልሙስሊሚን ሊሆኑ ይችላሉ አሉ ኢማሙል አልባኒ። አዶር ምን የለይሁድ ወነሷራ ከአይሁድ ከነሷራ በላይ ለሙስሊሞች ይበልጥ ሊጎዱ ይችላሉ። ለምን ውስጥ ላይ ነው ያሉት። በደንብ እንገንዘበው ይሄን። وسئل أبو زرعة عن الحارث بن أسد المحاسبي እና وكتبه ስለ አልሐሪስ አልሙሐሲብይና ስለ ኪታቡ ተጠየቁ። ማን? አቡ ዙርዓ። ይህ ጥያቄ ቀረበላቸው፣ እንድትላለሁ አሏቸው። فقال للسائل ለጠያቂው እንዲህ አሉት፣ إياك وهذه الكتب አደራ አደራ እራቅ፣ እነዚህን ኪታቦች አደራ። إياك وهذه الكتب እነዚህን ኪታቦች አደራ እንዳትቀር፣ የአልሐሪስ አልሙሐሲብይን ኪታብ እንዳትሞጠል እራቅ አሉ። አደራ አደራ አደራ። هذه كتب بدع የቢድዓ ኪታቦች ናቸው። وضلالات የጥመት ኪታቦች ናቸው። عليك بالأثر የጥቅስን ነገር አደራህን ሐዲስንና የሰለፎችን ጥቅስ ይህንን ተከተላሉ። عليك بالأثر አተርን ሐዲስን ተከተል፣ እነዚህን እንዳትሞጠል አደራ ተዋሉ። قيل له ተባላቸው في هذه الكتب عبرة፣ አረ እነዚህ ኪታቦች ውስጥ እኮ ትንግርት አለ፣ መመከሪያ መገሰጫ እኮ አለ እነዚህ እዚህ ሰውዬ ኪታቡ ውስጥ አሏቸው። ይኸው ስማማ። فقال አሉ من لم يكن له في كتاب الله عبرة በቁርአን የማያስተነትን የማይገሰጽ ሰው فليس له في هذه عبرة በእነዚህ ውስጥ ምን አይነት ዒብራ ያገኛል አሉ። በእነዚህ ኪታቦች ውስጥ ምን አይነት መመከሪያና መገሰጫ ያገኛል አሉ። የለም። ثم قال አሉ ገረማቸውና ما أسرع الناس إلى البدع እንደው ሰዎችን ወደ ቢድዓ ምን እንዳሯሯጣቸው አንቀዠቀዣቸው አሉ። ለምን ምን አሉ ሰዎቹ ሲጠይቅ ጠያቂው ራሱ ኧረ እነዚህ ኪታቦች እኮ እንደው ዒብራ አላቸው፣ የሚገርም አገላለጽ አላቸው፣ እንደው ጥሩ ምክር እንደው የሚገርም ነገር አላቸው ብሎ ጣል አደረገ። ገባችሁ አይደለ? ሸኽ ፊት እኮ ነው። ሸኽ ምን ብለው አሉ? من لم قيل في هذه الكتب عبرة ሲሏቸው فقال من لم يكن له في كتاب الله عبرة فليس له في هذه عبرة። በቁርአን የማይመከር በቁርአን የማይገሰጽ ሰው በእነዚህ ውስጥ እንዴት ይመከራል አሉ። ቁርአን ውስጥ ነው ያለው ምክር። ቁርአን ውስጥ ባለው ካልተመከርክ እነዚህ ውስጥ ባለው እንዴት ነው የምትመከረው? እንዴት ተግሳጽ ይሆናል? ጉድ! አቤት ሰው ነው እኮ ጉድ! ይገርማል። ما أسرع الناس إلى البدع እንደው ሰዎችን ወደ ቢድዓነት ምን እንዳንቀዠቀዣቸው ተዓጁብ ነው፣ ተዓጁብ ነው፣ መገረም ነው። ما أسرع الناس እንደው ሰዎች ምን እንዳንቀዠቀዣቸው ወደ ቢድዓ አሉ። እንግዲህ በአንድ ጊዜ የሐሪስ አልሙሐሲብይ ኪታብ ምን አድርጓቸዋል ማለት ነው? ልባቸውን ወስዶታል። ተመልከተ፣ ዒብራ አለበት እነዚህ ኪታቦች ብሎ እስከ መመለስ ድረስ። ሱብሃንአላህ። እንደዚህ ነው እንግዲህ ሰዎች እንደ ወደ ቢድዓ ምን እንዳሯሯጣቸው አሉ። አተህዚብ ላይ ሁለተኛው ሙጀለድ 117ኛው ላይ አለ። ታሪኹ በግዳድ ስምንተኛው ጥራዝ 215 ላይ አለ። وقال الإمام أحمد رحمه الله في حق المحاسبي ስለ ሙሐሲብይ ስለሱ ሲጠየቁ ኢማሙ አሕመድ كلاما عنيفا ተናገሩ። وقال كلاما عنيفا ጠንከር ያለ ንግግር ተናገሩ ኢማሙ አሕመድ ስለዚህ ሰውዬ ሲጠየቁ። لما سئل عنه በተጠየቁ ጊዜ ኢማሙ አሕመድ ማለት ነው። فمما قاله للسائل ለጠያቂው ካሉት ነገር እየውንካ ምን ብሏቸው ነበር? እረ እንደው ሲያወራ በጣም ይገርማል። አንገቱን ድፍት አድርጎ እንደው በጣም እኮ ተቅይ ምናምን ማለት ለስለስ ብሎ እያለቀሰ ምን እያለ ነው የሚያወራው? እረ እንደው ምክሩ እንደው ለጉድ ነው ሲሏቸው እንዲህ ብለዋል። لا تغتر بتنكيس رأسه ራሱን በማቀርቀሩ አትሸወድ፣ አትሸወድ። ይሄ ሰው እያቀረቀረ መናገሩ فإنه رجل سوء መጥፎ ሰው ነው፣ መጥፎ ሰው ነው። ቢያለቅስም ቢያቀረቅርም ለስለስ ቢልም አንገቱን በመድፋቱ እንዳትታለላል። لا تكلمه አታናግረው፣ ولا كرامة له ولا نعم عين አሉ። ማን ማለት ነው? ኢማሙ አሕመድ راجع رقم 49 ላይ በስፋት መጥቷል። እዛ ቆረጥ ተደርጎ ነው እዚህ የመጣው። ከኋላ ቀርታችሁታል። ይሄንን ብለው ኢማሙ አሕመድ ተናገሩ። ጫን ብለው ተናገሩ። ጫን ብለው ማለት ነው። فهذا منهج السلف የሰለፎቻችን መንሃጅ እንግዲህ ይሄ ነው። ይሄ ነው የሰለፎች መንሃጅ ይሄ ነው። ባይሆን ለዘብ አትበል አይደለም። መዳዕዋ ላይ ለዘብ ብለህ ማስረዳት ያለብህ አለ። ቦታ አለው፣ አካሄድ አለው፣ ስልት አለው። فقولا له قولا لينا لعله يتذكر أو يخشى። አዎ نعم፣ ለዘብ ብለህ ለሰዎች ለዘብ የሚባልለት ይገነዘባል። ምን ምን የሚባልን አካል እንደዛ ልታደርግ ትችላለህ። ወይንም ለዘብ ብለህ መናገር ያለብህ ጊዜ አለ። ጠንከር የምትልበትም አለ። የሚጎዳህም ከሆነ ደግሞ አደጋ የሚያመጣብህም ከሆነ የምትሸሽበት አጋጣሚ አለ። ጠንከር ትላለህ። በዚህ ላይ ጠንከር ማለት አደጋ የሚያመጣ ከሆነ ሁጃህን አድርሰህ ዘወር ነው ካለ ተግባባን አይደል? እንጂ አለበለዚያ አንተ ጆሮህን ልትሰጥ እሱ ሊያወራህ አንተ ልትሰጥ። የአላህ ነብይ نعم የአላህ ነብይ አቅም አላቸው። እነ ሙሳ መልስ መስጠት፣ እነ ሃሩን መናገር ማስረዳት በወሕይ ነው የሚሰሩት። ይሄ ያለ ነው። نعم አዎ ለዘብ ይላሉ። አንተም ለዘብ የምትልበት አጋጣሚ አለ። ነገር ግን ሙብተዲእ ጋር እስኪ እሱ የሚያወራ እስኪ እኔም ላውራ ብለህ ከሆነ አትችለውም። አንተ አቅም የለህም። ተግባባን አይደል?
በንግግር ሊረታህ፣ ሊያሸንፍህ፣ ሊያርበተብትህ ይችላል። ጠንከር ማለት ነው። فهذا منهج السلف في التعامل مع أهل البدع አህለል ቢድዖች ጋር ያለው ተዓሙል መንሃጅ ሰለፍ ይሄ ነው። فهذا منهج السلف የሰለፎች አካሄድ ይሄ ነው። في التعامل مع أهل البدع አህለል ቢድዖች ጋር ያላቸው እንቅስቃሴና ግንኙነት በዚህ መልክ ነው ማለት ነው። وموقفهم አቋማቸውም እንደዚህ ነው። من كتبهم ከኪታባቸውም وسماع كلامهم ንግግራቸውንም ከመስማት ያላቸው አቋም ይሄ ነው። ሰለፎቻችን እንደዚህ ናቸው አቋማቸው። የሙብተዲ ኪታብ ይሞጥላሉ እንዴ? አረ እንደው አይታሰብም። ቁጭ ብለው ያዳምጣሉ እንዴ? አይታሰብም። አንድ ቃል ቁርአን ላንብብልህ እያሉትም እያሉ ላንብብልህ ቁርአን ሲላቸው አልፈልግም፣ በቃ አልፈልግም። እንደዚህ ናቸው። ለምን? ሙብተዲ መሆኑን አረጋግጠዋል። ከሙብተዲ ምን ታገኛለህ? ምንም የምታገኘው ነገር የለም። ስለዚህ ትተኸው ሂድ። ምን ትሰራለህ? እሱ ጋር የምታገኘው ዳዕዋ ሰለፍዮች ጋር ታገኛለህ። በቃ በቂ ነው። ምን ደግሞ ከነሱ ዙባል ነው ፍግ ነው ያለው። ምን የምጠቅም ነገር ታመጣለህ? አብዛኛው ቁርአን ይናገራሉ። ቁርአኑን ያለ ቦታው ነው፣ ወደ እነሱ መንሃጅ ነው። ሐዲስ ይናገራሉ። ሐዲሱን አይደለም ፍግ የምንለው ቁርአኑን አይደለም። ነገር ግን የሚጥሉበት ቦታ የሚጥሉበት መንሃጁ ፍግ ነው። ተግባባን አይደል? እያልኩ ያለሁት ይሄ ነው መንሃጁ። وتعاونوا على البر والتقوى ብለው ይሄንን ታላቅ ቁርአን አያ አንብበው ምን ላይ ነው? ራሳቸው ideology ላይ ነው የሚጥሉት። ተመልከት እንግዲህ በጣም የሚያስጠላ ቦታ ላይ ማለት ነው። ይሄ ነው ተነጋገር ነው እንግዲህ መንሃጅ ጠንከር። وقس ذلك ይህንን ራሱ ለካበት على أشرطتهم የእነሱን ሪከርድና ካሴት በዚህ ውሰደው። فإن شقشقة الكلام ፈሳሐነታቸው አንደበተ ርቱዕነት ቀልጣፋነት የሚባለው መፈላሰፋቸው በአረፍተ ነገር في الأشرطة ካሴቱ ውስጥ ያለው ፍልስፍና የንግግር ማቀላጠፍ أخطر በጣም አደጋ ነው። በጣም አደጋ ነው። شقشقة الكلام ኣቸው ማለት ነው። ፈሳሐ፣ ፍጥነት፣ ቀልጣፋነት፣ ሲናገሩ መፈላሰፍ ወይንም ደግሞ logic እየተጠቀሙ አይደል እንትን የሚሉት أخطر ነው። ይሄ ለአንተ አደጋ ነው። በጣም በጣም አደጋ ነው። ስለዚህ ንግግራቸው ምን فليت شعري فليت شعري ይላል። እንደው ምን ይሆን هل يفطن ለመሆኑ እንደው ይፈጥንና ይረዳ ይሆን شبابنا ሸባቦቻችን ወጣቶቻችን لهذا المنهج ለዚህ መንሃጅ እንደው ፈጠን ብለው ይረዱ ይሆናል። ويحذرون እንደው ይጠነቀቁ ይሆን أشرطة ካሴቶችንና وكتب أهل البدع የቢድዓ ሰዎችን ኪታቦች والأهواء የዝንባሌ ሰዎችን ኪታቦች ይጠነቀቁ ይሆን في عصرنا هذا በዚህ ዘመናችን እንደው እንዴት ይሆን ይላል። فليت شعري እንደው እንዴት ይሆን ወጣታችን ነቅቶ ይሆን እያለ እንደው ይገባ የሆነ የኛ ወጣት ይነቃ ይሆን? የሙብተዲዎችን ኪታብ የሙብተዲዎችን record ይርቅ ይሆን? ይሄ ነው أفطن يدركه ማለት ነው። ግልጽ ነው አይደል? በዚህ ተግባብተናል። እንግዲህ የሰለፎቻችን አካሄድ ይሄ ነው። ለዚህ ማሟያ ከኋላ አሳልፈናል። በስፋት ነው ያለፈው፣ ከኋላ የቀራ ነው ቅራት ላይ ማለት ነው። ሸርሁ ሱና ከመጨረሻ አካባቢ ብትመለከቱት አህለል ቢዲዎች ጋር ያለ ተዓሙል እንዴት ነው እንጭፍጭፍ አድርጎ ይነግርሃል በደንብ ሙብተዲዓዎችን እንዳንቀርብ ማለት ነው። 49ኛ ጥያቄ፣ 49ኛ ጥያቄ من هي الفرقة الناجية المنصورة አላህ የሚረዳት የሆነች የምትረዳ የሆነችዋ ነጃ የምትወጣዋ ቡድን ማናት? في هذا العصر በዚህ ዘመን። ምክንያቱም ሁሉም ናጃ ነኝ እያለ ነው አይደል? ስማቸውን ራሱ ናጃ ብለዋል። ማን ናጃ? ጀምዕየቱ ናጃ ብለዋል። ጀምዕየቱ ናጃ ስሟ ያምራል። ነፃ የምትወጣዋ ቡድን ሊሉ ነው። እንደውም ማህበር ነው አይደል? ነጃ የምትወጣዋ ማህበር ማለት ነው። ነጃ የምትወጣዋ NGO ማለት ነው። ነጃ የምትወጣዋ ብለዋል። ይሄ አብዱል አዚዝ ተብሎ አብዱላህ ተብሎ አጭበርባሪ ማለት ነው። አብዱላህ ተብሎ ሶላት የማይሰግድ፣ አብዱላህ ተብሎ ሙብተዲ፣ አብዱላህ ተብሎ ምን አለ? ግን ስሙ ምንድን ነው? አብዱላህ አብዱል አዚዝ ጥሩ ስም መርጧል። ነገር ግን لا يصلي ولا يصوم የዛ አይነት አለበት። ምናልባትም እነሱን ካፊሮች ናቸው ትከፍራላችሁ የሚለው ውስጥ ባንገባም ስሙ الأسماء لا تغير الحقائق የሚገርም ስም አውጥተው ሰለፍዮች ብለው ምን ፖለቲካ ውስጥ የገባሉ። ኑሩ ሰለፍያ የሰለፍያ ነጸብራቅ የሰለፍያ ፓውዛ ማለት ነው። አስበው ይሄ ስም እንዴት እንደሚያምር ማለት ነው። ነገር ግን ይህን ስም የያዘው ማን ነው? ኑሩ ሰለፍያ የሚለውን የግብፁ አንጃ ነው እነ መሐመድ ሐሳን የሚመሩት። ይህ ምን ውስጥ ገብቷል? ፓርላማ ውስጥ ገብቷል። ፖለቲካ ይወዳደራል። ለፖለቲካ ደውለተ መዲንያ ወይንም ደግሞ አልማንያን ተቀብሎ ማለት ነው። አልማንያን secularism ን ተቀብሎ ይወዳደራል። انتخابات ምንድን ነው? ምንድን ነው انتخابات?
الانتخابات بنت الديمقراطية አይደል? والديمقراطية كفرية እዛ ውስጥ የገባ ነው። ይሄ አንጃ እንግዲህ ሰለፍያ ተብሏል። ሰለፍየቱል ጂሃድያ የት ላይ አለ? ኩዌት ላይ የሚያምር ማለት ነው ስያሜ السلفية الجهادية ምን ማለት ነው? ሱሩሪያዎች የሚባሉት ደግሞ عقيدتنا عقيدة السلف عقيدة السلفية ومنهجنا منهجنا عصرية عقيدتنا عقيدة السلفية ይላሉ። ሰምታችሁ ከሆነ ማለት ነው እንዴት እንደሆነ። ነገር ግን يكفر መሐመድ ስሩር ዘይኑል አቢዲን ከኋላ ተመልክተናል፣ ምን አይነት አጃኢብ ጣማት እንዳለበት ፈውዛን ራሱ እንዴት አድርገው ረድ እንዳደረጉ እንዴት ተናገሩበት ማለት ነው። ሱብሃንአላህ። ስለዚህ من هي الفرقة الناجية በአሁን ሰዓት ሰለፍያ ነኝ የሚል በዝቷል። እኛ ናጃዎች ነን ይላሉ። እኛ አህሉ ሱነት ወልጀማዓ ነን ይላሉ። እንደው من هي الفرقة الناجية ነጃ የምትወጣዋ ቡድን የትኛዋ ናት? المنصورة ከአላህ እገዛ እርዳታ የሚቻላት في هذا العصر በዚህ ዘመን ብለው ጠየቋቸው። وما صفاتها ባህሪዋስ ምንድን ነው? وسماتها ምልክቷስ ምን ምንድን ነው? እስኪ ንገሩን አሏቸው። እንድንገባና ከእሷው ጋር ተቀላቅለን አብረን እንድንሄድ። መልሱ ይሄ ነው። ጀዋብ الفرقة الناجية ነፃ የምትወጣዋ ቡድን المنصورة ከአላህ سبحانه وتعالى እገዛ እርዳታ የሚቸራት في هذا العصر በዚህ ዘመን وإلى قيام الساعة ኧረ ቅያማ وإلى قرب قيام الساعة ቅያማ ሊቆም እስከሚቀርብበት ሰዓት ድረስ አላህ የሚረዳት የሆነችዋ ጀማዓ هي التي ያቺ ጀማዓ ናት። قال الرسول صلى الله عليه وسلم መላእክተኛው ነቢዩ عليه الصلاة والسلام ያሉላት ናት። فيها ስለሷ የተናገሩላት ናት። لما سئل በተጠየቁ ጊዜ እንዲህ ብለው መልስ የሰጡላት ናት አሉ ነቢዩ عليه الصلاة والسلام። የተጠየቁ ጊዜ የተናገሯት ናት። حين قال ባሉ ጊዜ ይኸው ምን አሉ ነቢ عليه الصلاة والسلام? افترقت اليهود على 71 فرقة አይሁድ ወደ 71፣ وافترقت النصارى على 72 ነሷራዎች ወደ 72፣ وستفترق هذه الأمة ይቺ ኡማ ደግሞ ትበተናለች አሉ። على 73 فرقة በ73 ትከፈላለች። كلها في النار إلا واحدة ሁሏም የእሳት ናት አንድ ስትቀር አሉ ነቢዩ عليه الصلاة والسلام። قالوا من هي ይችን አናጅዋ ማናት ያች የምትድነዋ ብለው ጠየቋቸው። قال من كان የቀጠለ የሆነ ነው على مثل ما أنا عليه اليوم وأصحابي ዛሬ ላይ እኔና ሶሐቦቼ ባለንበት ላይ የሚቀጥሉት የሚሆኑት ናቸው አሉ ነቢዩ عليه الصلاة والسلام። አይጨምሩ አይቀንሱ። ሰለፎች በተገነዘቡት يتبعون أو يأخذون بكتاب الله وسنة رسول الله صلى الله عليه وسلم بفهم سلف الأمة ተከትለው ይሄዳሉ። አይጨምሩም አይቀንሱም። በቃ ይሄ ነው አካሄዳቸው። አካሄዳቸው ይሄ ነው። ሰለፉን ሷሊሕን ተከትለው ይሄዳሉ። እነዚህ ናቸው አሉ ነቢዩ عليه الصلاة والسلام ማለት ነው። ጀሀነም ይዘወትራሉ እንዴ? ማህሙድ 72ቱ ጀሀነም ይዘወተራሉ? አይዘወተሩም? አይዘወተሩም ነው ያልከኝ ነው እንዴ? እንደዛ ነው። አይዘወተሩም። በቃ ውስን بحسب مخالفتهم لأهل السنة أو إذا كانت بدعتهم مكفرة وأقيمت عليهم الحجة አላህ سبحانه وتعالى ነው የሚያውቀው አይደል? እዚህ ሙሉ በሙሉ بعد إقامة الحجة عليهم የሚከፈሩት 72ቱ አንጃ ውስጥ አይገቡም። 72ቱን አንጃ የመቁጠር ግዳጅ አለብን እንዴ? እሺ እከሌ ጀሀነም ነው ማለት ይቻላል እንዴ? አይቻልም። ነገር ግን ምንድን ነው የምንለው? ይሄ መንሃጅ ይሄ ያለበት መንሃጅ ወይንም እንደዚህ አይነት ሰዎች በዚህ መንሃጅ ላይ ያሉ ሰዎች ምንድን ናቸው? አዎ ከአላህ Subhanahu Wa Ta'ala ወዒድ አለባቸው፣ ዛቻ አለባቸው ነው የምንለው። ጀሀነም ይገባል አንልም። ጀምዕዬ ነው እንትና ጀሀነም ይገባል፣ ሙብተዲ ብትለው እንኳን ጀሀነም ይገባል አይባልም። ተግባባን አይደል? ነገር ግን ሁክም ታስተላልፋለህ። ምን ኩሉ ሙብተዲዕ ሙዓረድን ሊልዓዛብ ለምን 72 ውስጥ ይገባል። እከሌ ብለህ ግን መዘ ሰዎችን በተዕይን አይነገርም። እንኳን ሙብተዲ ያልከው አይደለም ካፊር ካቶሊክም ይሁን ኦርቶዶክስም ይሁን በዚህ መንሃጅ ከሞተ ነዓም የጀሃነም ይሆናል ትላለህ። ነገር ግን ይሄ ሰውዬ የጀሃነም ነው አይባልም። ለምን መጨረሻውን አናቅምና፣ መጨረሻውን አናቅምና። ይሄም ሙብተዲ ያልከው አደጋ ነው፣ ሙዓረድ ነው በዚህ መንሃጅ ላይ ከሆነ ትላለህ።
ሀታ ራሱ ይሄንኛው ሙብተዲዕ የሆነው አካል ሙከፊር ካልሆነ تحت المشيئة ነው የሚገባው ወንጀሉ አይደል? ወንጀሉ እኮ تحت المشيئة ነው የሚገባው። የአላህ ፍቃድ አላህ ከሻ ይቀጣዋል። አላህ Subhanahu Wa Ta'ala ከፈለገ ደግሞ ይምረዋል። ለምን እስካልከፈረ ድረስ ማለት ነው። በደንብ ልንረዳ የግድ ነው። ሰዎች ሙዓረድ ናቸው ነው እንጂ የምንለው ጀሃነም ይገባሉ ብለው ውስን የምናደርግበት ይሄ የለም፣ የግድ ነው። وقال عنهم الله سبحانه وتعالى አላህ Subhanahu Wa Ta'ala ስለነዚህ ሰዎች ብሏል። ስለነማን ማለት ነው? ነጃ ስለምትወጣ ቡድን ይኸው እንዲህ ብሏል አላህ والسابقون الأولون من المهاجرين والأنصار ከሙሃጅሮችና ከአንሷሮች እነዛ የመጀመሪያዎቹ ቀዳሚዎቹ የጥንቶቹ የጧቶቹ ማለት ነው። والسابقون ቀዳሚዎቹ፣ الأولون የመጀመሪያዎቹ ቀዳሚዎች፣ من المهاجرين والأنصار ከሙሃጅርም ሆነ ከአንሷሮች፣ والذين اتبعوهم እነሱንም የተከተሉት፣ بإحسان أي بيقين ከልባቸው እነሱን የተከተሉትም رضي الله عنهم አላህ ከነሱ ይወድላቸዋል ወዶላቸዋል። ورضوا عنه እነሱም በሱ ሽልማት ይደሰታሉ። وأعد لهم ለነሱ አዘጋጅቶላቸዋል جنات ጀነቶችን አዘጋጅቶላቸዋል። تجري تحتها الأنهار ከስሮቿ ፈሳሽ ጅረቶች ያሉባትን ጀነት አዘጋጅቶላቸዋል። خالدين فيها أبدا ዝንተ ዓለም በሷ ውስጥ የሚኖሩ ሲሆኑ ይገባሉ በዛች ጀነት። ذلك الفوز العظيم ይህ ታላቅ ስኬት ነው አለ ጌታችን አላህ Subhanahu Wa Ta'ala። ስለዚህ من المهاجرين والأنصار ብሎ والذين اتبعوهم بإحسان ናጃ ነጃ የሚወጡት የሚድኑት ቡድኖች እነማን ናቸው ማለት ነው? رضي الله عنهم ورضوا عنه የተባሉ ጀነት የተደገሰላቸው እነማን ናቸው? እነዛ ሙሃጅሮችና አንሷሮች እነሱንም بإحسان የተከተሉት እነሱንም በየቂን የተከተሉት በትክክል የነሱን ፈህም ተረድተው የተጓዙት። አላህ ያወደሳቸው ሙሃጅሮችንና አንሷሮችን ያወደሳቸው ለምንድን ነው? ፈህማቸው ጥሩ፣ ግንዛቤያቸው ጥሩ፣ ዲናቸው ላይ ጎበዝ። በዚህ ነው የተወደሱት። በዘራቸው አይደለም፣ በቋንቋቸው አይደለም ያወደሳቸው። ያወደሳቸው በመንሃጁ ነው። አላህ Subhanahu Wa Ta'ala አንዲትን ዘር ይላሉ ሸይኹል እስላም ኢብኑ ተይሚያ፣ አንዲትን ዘር በዘሯ አላወደሰም፣ አንዲትን ዘር ደግሞ በዘሯ አላወገሰም። የሚወገዙትም በመንሃጅ ጥፋታቸው ነው፣ የሚወደሱትም በመንሃጅ ነው። አልሙሃጅሩን ወልአንሳር ጥቅሉን የተናገረው አውስና ኸዝረጅ እያለ ወይንም ደግሞ መካዎች በኑ መኽዙሞች በኑ እንትኖች በኑ ሐሽሞች እያለ አይደለም አላህ Subhanahu Wa Ta'ala ያወደሰው። ተግባባን አይደል? والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان እነሱን የተከተሏቸው ተብሏል። እነማንን? አንሷርና ሙሃጅሮችን። ስለዚህ እነ ሷሃቢዮችን ማለት ነው። ፈህማችን በሷሃባ ፈህም መሆን አለበት። እያንዳንዷን የምንጠላትን ሁሉ በዚህ ነው የምንጠላው። ነገር ግን እስቲሕሳናት፣ ሐጂያት እንደዚሁም መሳሊሕ አልሙርሰላ ወሳኢል ምናምን የተባለ በዳዕዋ ላይ ሳይቀር ራሱ እየጨመሩ የሚሄዳሉ። በዚህ ነው እንደው ግብስብስ አድርገው እንዳለ ያስገቡት። መሳሊሕ ሙርሰላ የምትባልና ሌሎች አሉ በጣም ብዙ ማለት ነው። ቁርአን አለ፣ ሐዲስ አለ፣ በፈህመ ሰለፍ ማለት ነው። ቅያሰን ሰሒህ አለ ብሎ ከአቂዳ ውጭ የሆነው ማለት ነው። ከዛ ውጭ እነ መሳሊሕ ሙርሰላ እነ ምን እያሉ ያመጡልሃል እንዳለ ኮተትን ማስገቢያ ነው፣ መጠቀሚያ ናቸው እነዚህ። በእነዚህ መስኮት ነው እንዳለ የሚዘፍቁት። እንግዲህ እነዚህ ናቸው የሚድኑ ቡድኖች እነማን ናቸው ከተባለ ሰሃቦችን የሚከተሉት። ነብዩም ራሳቸው ምን አሉ? መን ካነ ዐላ ሚስሊ ማ አና ዐለይሂ اليوم ወአስሐቢ። ወሚን ሲፋት هذه الفرقة የዚህ ከዚች ቡድን መገለጫ ውስጥ አንደኝ ሌላው أنها متمسكة بما كان عليه النبي صلى الله عليه وسلم ነብዩ በነበሩበት ላይ ሙጭጭ አድርጋ ትይዛለች። بما كان عليه النبي صلى الله عليه وسلم وأصحابه ነብዩና ሰሃቦች የነበሩበትን ሙጭጭ አድርጋ ነክሳ ትይዛለች። አትለቅም። የለም የለም፣ መጨመር የለ መቀነስ የለ የለም። በቃ ይሄ አንዱ ባህሪያቸው ነው። አሁንም ይሄንን የሚያደርግ ሁሉ أخونا وحبيبنا እንደው كائنا من كان እንደ بأي دولة ولد የትኛውም ደውላ ይደግ ወንድማችን ነው። ይሄ ነው በቃ መያዝ ያለብህ ይሄ ነው። ማንኛውም አካል ሲያስገባልህ ደግሞ የሚያስገባልህ እያስታከከ ነው። ሐታ ኢማሙ ሸጢቢ ምን ይላሉ? ዑሙማት ነው ሰዎች እየተጠቀሙ ያሉት ዑሙማት ነው፣ ሙጅመልን ነገር ጥቅል ነገር ውስጥ ነው እየተደበቁ የሚገቡት። አህባሽ ምን ውስጥ ገባች? ለምሳሌ መውሊድን ስታመጣ የቁርአን አንቀጽ አለን እኮ አሉ። ምን ወፈዓሉል ኸይር ወፈዓሉል ኸይር ያለው አሁን ጥቅል ንግግር ነው። እዚህ ጥቅል ውስጥ ገቡ። በዑሙምያት ነው የሚገቡት።
አህሉል ባጢሎች ሲገቡ ዑሙምን እየተጠቀሙ ነው፣ ወደ እነሱ እየወሰዱ ማለት። وافعلوا الخير ተብሏል። المولود من الخير አሉና አስገቡት። وتعاونوا على البر ተብሏል። الجمعية من البر አሉ አስገቡ። እነዚህ ነው ማለት። ومن صفاتها ከመገለጫዎቿ ሌላ أنها تصبر على الحق በሐቅ ላይ ትጸናለች። ይቺ ጀማዓ በሐቅ ላይ ትጸናለች። ولا تلتفت ወደ ቀኝ ወደ ግራ አትዟዟርም። إلى أقوال المخالفين ወደ ተጻራሪዎች ንግግር ወደዛ ወደ ቀኝ ወደ ግራ ዞር ዞር የለም። ጆሮዋን አትሰጥም። ለዚህ ለነማን? ለሙኻሊፎች። ሙኻሊፍ ማለት እነማን? እሷን የኻለፉ ሰለፎችን የኻለፉ ሐዲስ ቁርአንን የኻለፉትን አካላቶች ለነሱ ንግግር ቦታ አትሰጥም። እንተና እንደዛ አለ እንደዚህ ብሏል እኮ አለ ነው ቦታ አይሰጡትም። ሙኻሊፍ ነው። ما دام مخالفا للسلف الصالح የሚቃረን እስከሆነ ድረስ ጆሮ አይሰጡም። إلى أقوال المخالفين ለተጻራሪ ቡድኖች ንግግር ቦታ አይሰጡም። ለተጻራሪ ሰዎች ንግግር ቦታ አይሰጡም። ولا تلتفت ዘወር አትልም፣ ቦታ አትሰጥም። إلى أقوال المخالفين ولا تأخذها في الله በአላህም መንገድ ላይ በዳዕዋ ላይ አይዛትም ይችን ጀማዓ لومة لائم የአውጋዦች ውግዘት ወደ ኋላ ያስቀራትም ይሉኝታ አይዛትም ማለት ነው። በአላህ መንገድ ላይ ማናት እሷ? ማናት እሷ? ምልክቷ እየተነገረ እኮ ነው። ሸህ ዑስማን ማናት እሷ? الفرقة الناجية። ولا تأخذها አትይዛትም في الله في سبيل الله في دعوة الله في عبادة الله في توحيد الله በአላህ سبحانه وتعالى መንገድ ላይ በአላህ ዳዕዋ ላይ አይዛትም። ምን አይዛትም? لومة لائم لومة ውግዘት لائم የአውጋዥ ውግዘት ምን አይላትም፣ ወደ ኋላ አያስቀራትም። ይሉኝ ወቀሳ የወቃሽ ወቀሳ ወደ ኋላ አያስቀራትም። የለም ወደፊት ነው። ቢሰድቧት፣ ቢተርቧት፣ ቢስቁባት እናንተ መጥፎች ናቸው ቢሉ መስሚያ የላቸው። በቃ አህሉ ሱነት ወል ጀማዎች እንደዛ ናቸው። ፍርቀተ ናጂያ ይህች ናት። ሰለፊዩን ይህን ናቸው። በቃ ይህን ናቸው። ፍርቀ ናጂያ ቦታ የላቸው። ሰደብ ሲያደርጉ ኮርኮም ሲያደርጉ ቆም የምትል ከሆነ ምንም ያክል ርቀት አትጓዝም። የለም እንደዚህ በቃ ወኔህም ሞልተህ መጓዝ ነው፣ ዳዕዋህን መቀጠል ነው። በዛ ላይ ተግባባን አይደል? የማይባል ወይ እንደዚህ እኮ አሉን እና ምን ሊሉህ ነው? ምን አሉህ? እነዚህ ሰለፍዮች እንደዚህ ናቸው አሉ። ሌቦች ናቸው እኮ እያሉ ነው አይደል? ወደ ታይ ስትሄድ እዚህ እንደማሰርቅ ማንም ያውቃል። ሌላ ቦታ ሌቦች ብሎ የሚናገር አለ። እነዚህ ሰለፍዮች የሚባሉት ቀሚሳቸው ወደ ላይ ቢገልቧቸው ምን ይገኝባቸዋል አለ? መስቀል አይጠፋም ከቀሚሳቸው ስር። ምን ይህን አለ? ይሄ ሰቅጣጭ እኮ ነው፣ ዘግናኝ እኮ ነው። ይሄን ንግግር ህዝብ መካከል ላይ ቆሞ ይወራል እንዴ? ላኢላሃ ኢለላህ። ባህር በኩል የተነገረ ነው። በጣም ገርሞኝ ነው። እንደ ወንድሞች እየሰሙ ማለት ነው። ሰውየው የተናገረው አብዱልለጢፍ ነው ማን የሚባለው ሰውዬ ነው። እዛ በኩል ኢኽዋን አለ እንደዚህ የሚናገር ቀሚሳቸውን ያሳጠሩት ሰርቀው ሲሮጡ እንዲመቻቸው ነው እያለ ይነግረዋል ህዝቡ። በቆሎ ሌባ ናቸው፣ አህያ ይሰርቃሉ ይላቸዋል። ወላሂ በጣም ነው የሚገርመኝ። እንደው በጣም ስንት ነገር ሰምቻለሁ ደሴ ላይ እንደዚህ አይነት ሰምቼ አላውቅም። በተለይ በጣም የሰቀጠኝ ቀሚሳቸው ቢገለም መስቀል አይጠፋም ከስር። ይሄ እንደው ይሄ እኮ ለየት ያለለት እኮ ነው፣ እያከፈረ እኮ ነው። እስከዚህ ድረስ ይጠሉሃል። ይሄንን እንደው ቦታ ለመስጠት ነገር ግን ያው ትናገራለህ፣ ለወንድሞች ትመክርበታለህ። በጣም ነው የሚገርመው ወላሂ ድፍረቱ ላ ሐውለ ወላ ቁወተ ኢላ ቢላህ። አንተ አህባሽ እንኳን እኮ አትጠረጥርህም በዚህ አህባሽ ማለት ነው። አህባሽ መስቀል አላቸው ሳይሆን ወሃቢዮች መጥፎዎች ናቸው፣ ከአይሁድ ከነሳራ ይጎዱናል አንተ እንደምትላቸው ይሉሃል። ሊያከፍሩም ይችላሉ። ግን እንደዚህ አይነት ወጣ ያለ ንግግር አይደለም የሚናገሩት። ሊያከፍሩም ይችላሉ በሁክም እነሱና እንደዚህ ስለሚሉ እንደዚህ የሚል ደግሞ ፈሆ ካፊር ይሉና ወሃብያ ካፊር ናት ይላሉ። አሁን ካፊር ነው አረብያ መስቀል የሚለው ገለጻው በጣም ሰቅጣጭ ነው። ልንገራችሁ፣ በጣም አደጋ ነው። በጣም አደጋ ነው። አደገኛ ገለጻ ነው። የሁለቱም አክፋሪ ከመሆናቸው ጋር ማለት ነው። እንደው قال صلى الله عليه وسلم ነብዩ عليه الصلاة والسلام ብለዋል፣ لا تزال طائفة አንዲት ቡድን አትወገድም አሉ። من أمتي ከኔ ኡመቶች ከ أمة الدعوة ሳይሆን ከ أمة الإجابة ነው። أمة الدعوة ማ አይሁድም ነሷራም ይገባል። ነብዩ عليه الصلاة والسلام دعوة النبي صلى الله عليه وسلم معروضة للجميع ለሁሉም የተቀረበ ነው፣ ለሁሉም የተሰጠ ነው። ዳዕዋ أمة الدعوة ሳይሆን أمة الإجابة፣ أمة الإجابة እሺ ብለው لا إله إلا الله محمد رسول الله ካለው ጀማዓ ውስጥ ከነዛ ውስጥ ነው አንድ ጧይፋ አትጠፋም የተባለው። ሌላው ጧይፋ ምን ሆኖ ማለት ነው? ወረድ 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 ዘቀጥ ዘቀጥ ብሎ መስመሩን ለቆ ማለት ነው። لا تزال طائفة من أمتي ከኔ ኡማ ከ أمة الإجابة ውስጥ ማለት ነው። አይ አትወገድም አንድ ጧኢፋ አሉ على الحق በሐቅ ላይ ظاهرين ገናና ሆነው ይቀጥላሉ አሉ ነቢ عليه الصلاة والسلام። لا يضرهم من خذلهم ያዋረዳቸው አይጎዳቸውም። ولا من خالفهم የናቃቸው አይጎዳቸውም። ولا من خالفهم የተጻረራቸውም አይጎዳቸውም። حتى يأتي أمر الله የአላህ ትእዛዝ እስከሚፈጸም ድረስ وهم على ذلك እነሱ በዚሁ ላይ ሆነዋል ነቢዩ عليه الصلاة والسلام። ይቺ ዓለም ከዚች ከ طائفة ناجية ለቅጽበት ያክል አታገልም አለ። ሀበሻ ሙሉን እንደው አንድ ሰለፍይ ባይኖር ዓለም ላይ የለም ማለት አይደለም። ኬንያ ሊኖር ይችላል፣ ሳዑዲ ይኖራል፣ አፍጋኒስታን ይኖራል፣ ወይ ፓኪስታን ወይ ህንድ ይኖራል፣ ወይ የሆነ ሀገር ይኖራል። ዓለም አትራቆትም እንደው በተመሳሳይ ሰዓት ተግባባን አይደል? لا تزال طائفة ብለዋል ነብዩ عليه الصلاة والسلام። አላህም إنا نحن نزلنا الذكر وإنا له لحافظون እኛ ለሱ ጠባቂዎች ነን አለ። የሚጠብቀው በማን ነው? በሐፈዛ በሐቅ ሰዎች በሱና ሰዎች ነው። ይህ ማለት ነው። ሌላ ومن صفات الفرقة الناجية ይህንን ባህሪ ታገኝባቸዋለህ አህለል ቢድዖች ላይ የለም። ومن صفات الفرقة الناجية ግልጽ ነው አይደል? አህለል ቢድዖች ምን ያደርጋሉ? ገናና ሆነው ነው የሚቀጥሉት? ግልጽ ሆነው ነው የሚሄዱት? አይደለም። ስርስር ይደበቃሉ፣ ይቀላቀላሉ። አብረው ነው ተዋጅረው የሚሄዱት። አይናገሩም። በእነሱም ላይ ራሱ ምን ብለው ወስደውታል? ሒክማ ሒክማ። ومن صفات الفرقة الناجية المنصورة አላህ سبحانه وتعالى የሚረዳት የምትረዳ የሆነች ነፃ የምትወጣዋ የምትድነዋ ቡድን። ነፃ የምትወጣው የሚለውን ከየት ነው የያዝነው? ማሙድ ከየት ነው የያዝነው? ናጂያ የሚለውን ከየት ነው የያዝነው? ከየት ነው የያዝነው? ዑበይድ كلها في النار إلا واحدة إلا واحدة። ومن صفات الفرقة الناجية المنصورة አላህ የሚረዳትና ነፃ የምትወጣ የሆነችዋ ቡድን ሌላ ባህሪዋ ከባህሪዎቿ ውስጥ ነው። ምን? أنها تحب السلف الصالح ቀደምቶችን ደጋጎችን ቀደምቶችን ትወዳለች። وتثني عليهم ታወድሳቸዋለች። وتدعو لهم ዱዓ ታደርግላቸዋለች። رحمهم الله በተነሱ ቁጥር ኢማሙ አሕመድ رحمه الله፣ ኢማሙ አልአውዛዒ رحمه الله እያለ ትናገራለች ማለት ነው ስለ ቀደምቶቿ። وتتمسك بآثارهم የእነሱንም ፈለግ ትከተላለች፣ የእነሱንም ፋና የእነሱንም ፈለግ ትከተላለች። ይሄ ሌላ ባህሪዋ ነው። ومن صفاتهم ከባህሪዎቻቸው ውስጥ عدم تنقصهم አለመተቸታቸው لأحد من السلف ሰለፎችን አለማጉደልና ሰለፎችን አለመተቸታቸው። ሰለፎችን تنقص ማድረግ እኮ የሰለፎች ክብር መንካት ማለት ነው። ክብራቸውን አለመንካታቸው የሰለፎችን سواء الصحابة ሰሃቢይ የሚሆኑ أو من بعدهم ከሰሃባም በኋላም ያሉ የሆኑ እነሱን አለመተቸታቸውና ምን አለማድረጋቸው አለማጉደፋቸው፣ ይህም ሌላ ምልክታቸው። ግልጽ ነው አይደል? ይሄ ግልጽ ነው። ومن علامات الفرقة المنحرفة ካፈነገጡ ቡድኖች ምልክቶች ደግሞ أنها እነዚህ ያፈነገጡ ቡድኖች تبغض السلف ሰለፎችን ይጠላሉ። وتبغض منهج السلف የሰለፎችንም ጎዳና ይጠላሉ። وتحذر منه ከሰለፎችም ጎዳና ያስጠነቅቃሉ። እነማን ማናት እሷ? الفرقة المنحرفة ያፈነገጡ ቡድኖች እነዛ ናቸው። አሁን ወደ እንትኑ ወደ ጥቅሶች እንግባ። فرقة الناجية فرقة الناجية المنصورة የሆነችው ومن صفاتهم عدم تنقص لأحد من السلف ከሰለፎች አንድንም ሰው አለመተቸታቸውና አለማጉደፋቸው ምልክታቸው ነው። سواء الصحابة أو من بعدهم ሰሃባ የሚሆን ሌሎችም ይሆኑ አያጎድፉም። እነሱ ተከተለኝ። እዚህ ላይ ስንት ነው ማለት ነው? 142 አይደል? ላይኛው ጥቅስ ለላይ ነው የምትሰጠው። እዛኛው ለ139 እንትን ስለሆነ source ስለሆነ የምንጭ ስለሆነ ያው ራሳችሁ ጉበት ምንም አይደለም። 142 ላይ قال الإمام أبو محمد الحسن بن علي البربهاري في كتابه شرح السنة في كتابه شرح السنة ሸርሕ ሱና የሚባለው ኪታባቸው ላይ እንዲህ ይላሉ። ኢማሙል በርበሃሪ ሸርሕ ሱና ቀርታችኋል። ሸርሕ ሱና ላይ እንዲህ ይላሉ። إذا رأيت الرجل አንድን ሰው ካየኸው يحب أبا هريرة አቡ ሁረይራን ሲወድ ካየህ وأنس بن مالك አነስ ብነ ማሊክን ታላቁን ሰሓቢይ وأسيد بن حضير እነዚህን ሲወዱ ካየህ فاعلم እወቅ أنه صاحب سنة የሱና ሰው ነው እወቅ። إن شاء الله በአላህ ፈቃድ ይህ ምንድን ነው? من أهل السنة አህሉ ሱና ነው። አህሉ ሱና ነው። ይሄ ሰው صاحب سنة ነው። ሰሃቦችን የማይወድ አቡ ሁረይራ አጭበርባሪ ነው፣ አይሻ አጭበርባሪ ናት እያለ የሚል ደግሞ ምንድን ነው? صاحب بدعة من الروافض ከራፊዳዎች ነው ማለት ነው። እዚህ ያንን እየገለጸ ነው ሸህ። አሁንም ቀጠለ። وإذا رأيت الرجل አንድን ሰው ካየኸው يحب أيوب አዩብ ስኽትያንይን ሲወድ ካየኸው وابن عون እብነ ዓውንን ሲወድ ካየኸው ويونس بن ዑበይድ እነዚህን ሲወድ ካየህ وعبد الله بن إدريس አልአውዲ እነዚህን ሲወድ ካየህ والشعبي ሻዕብይንም ሲወድ ካየህ ومالك بن مغول እነዚህንም ሲወድ ካየህ ويزيد بن زريع ومعاذ بن معاذ እነዚህን ሲወድ ካየህ ووهب بن جرير وحماد بن سلمة وحماد بن زيد ومالك بن أنس والأوزاعي وزائدة بن قدامة እነዚህን ሲወድ ካየህ እነዚህ በሱና የታወቁ ኢማሞች ናቸው፣ አኢማዎች ናቸውና እነዚህን ሲወድ ካየህ فاعلم أنه صاحب سنة የሱና ሰው መሆኑን እወቅ። እነዚህን ሲተች ከሰማህ የሚተቻቸው በድንበር እንዳይመስልህ፣ የሚተቻቸው በሌላ በስልጣን እንዳይመስልህ፣ የሚተቻቸው በመንሃጃቸው ነው። ያ ከሆነ فهو من أهل البدع ነው አሉ። وإذا رأيت الرجل ሰውየን ካየኸው يحب أحمد بن حنبل እነዚህን ይህን ታላቅ ኢማም ሲወድ والحجاج بن المنهال وأحمد بن نصر እነዚህን ሲወድ ካየህ وذكرهم بخير በመልካም ሲያነሳቸው ከሰማህ وقال بقولهم የእነሱን ንግግር እየተጠቀመ ሲናገር ከሰማህ በምክራቸው ሲመክር ከሰማህ فاعلم أنه صاحب سنة የሱና ሰው ነው እወቅ። ለምን አኢማዎች ናቸዋ፣ من أئمة أهل السنة ናቸዋ። እንዲህ ሰው በሰው ይታወቃል። ሰው በሰው እኮ ይለካል ይለካል፣ የሚለካበት አለ። ታላላቅ አኢማዎች ከሆኑ ይለካል፣ በተራ ሰው ባይለካም ማለት ነው። ተግባባን አይደል? الحق يعرف لا يعرف يعرف الرجال بالحق ولا يعرف الحق بالرجال። አይነት አለ። ሰዎች እንትን ሐቅ በምን አይታወቅም? በሰዎች አይታወቅም፣ አይለካም። لا يعرف الحق بالرجال በሰዎች አይታወቅም። إنما يعرف الرجال بالحق ወንዶች ግን በሐቅ ይታወቃሉ። አዎ ነው። እነዚህ ደግሞ ሐቅ ላይ የቆሙ መሆናቸው ይታወቃል። እነሱን ሲተች በምን እየተቸ ነው ማለት ነው? በሐቅነታቸው شهد لهم الأمة شهدت لهم الأمة وأقرت لهم الأمة ኡማ አረጋግጣላቸዋለች። على منهج صحيح سليم እንዳሉ ማለት ነው። እነሱን ሲተች የሚተቸው የዛን ጊዜ ኢማሙ አህመድን ሲተች የሚተቸው ምን የሆነ ሰው ነው? በነ ሙሐሲብይ በነ ከራቢሲ ያካሄድ የሚሄድ እኮ ነው። ለምን ቁርአን መኽሉቅ ነው እያሉት የሚሉት ጋር ተፋጭተዋል፣ ታግለዋል፣ ብዙ ነገር ሆነዋል። እኔ ታላቅ ኢማም ከጠሏቸው የሚጠሏቸው በመንሃጅ ነው፣ ከወደዷቸው የሚወዷቸው በመንሃጅ ነው። እንደዚህ አይነት ሰዎች አሉ። የሐቅ መለኪያ የሚሆኑ ሰዎች አሉ። እነዚያ አኢማዎች ማለት ነው። ተግባባን አይደል? እንጂ ወደ ጎጠኝነት ጥሪ አይደለም። انظر شرح السنة بتحقيق الأخ الفاضل خالد الردادي የሱን ስማ እየው እያለ ነው። ገጽ 120 ላይ እስከ 121 ድረስ አንብበው። وعلامة الفرقة المنحرفة ያፈነገጠች ቡድን ምልክተዋ أنها تبغض السلف وتبغض منهج السلف وتحذر منه ነው አይደል? ሰለፎችን ትጠላለች፣ ክቱቦቿን ትጠላለች፣ የሰለፎችን ኪታብ ትጠላለች፣ ከሱም ታስጠነቅቃለች የሚለው ደግሞ ተከተለኝ። يقول البربهاري أيضا في شرح السنة 115ኛው ገጽ ላይ እንዲህ ይላሉ። وإذا رأيت الرجل አንድን ሰው ካየው يطعن ሲተች ካየህ على أحد من أصحاب رسول الله صلى الله عليه وسلم ከመላእክተኛው ባልደረቦች አንድን ሲተች ከሰማው فاعلم أنه صاحب قول سوء وهوى የዝንባሌ ሰው መጥፎ የሆነ ሰው ነው እወቃሉ። صاحب قول سوء የመጥፎ ንግግር ባለቤት ነው። وهوى የዝንባሌ ነፍስያ የምትነዳው የሆነ ሰው ነው እወቅ ይህን ሰው አለ። وقال አሁንም ቀጠለና እዛው ኪታቡ ላይ እንዲህ ይላል። ከ115 እስከ 16 ድረስ ይሻገራል። وإذا سمعت الرجل አንድ ሰው ከሰማው يطعن على الآثار ጥቅስን ሲተች ከሰማ ቦታውማ እንደው ጥቅስ የሰለፎችን ጥቅስ በሐዲስ ተወን እንደው بحث እናድርግበት ይላል። አዎ ነው እኮ አቅለን እናስቀድማለን ያሉ አሉ አይደል? ማንን ይመስል ሐሰን ቱራቢ ምንድን ነው አለ? حديث الذباب ضعيف ነው አለ። ለምን አቅል ጋር ይቃረናል? ለምን እናንተን ዝንብ በሽታ ባክቴሪያ ወይንም ደግሞ ጀርም በተሸከመበት በኩል መጠጥ ውስጥ ይገባል። ይህንኛውን ለብቻ እንደዚህ ያደርጋል። እንዴት አድርጎ አስቦ ነው ዝንብ ይህንን ተንኮል የሚፈጽመው? ስለዚህ ሐዲሱ ضعيف ነው፣ አንቀበልም። ሐዲስ ስለ ደጃል የሚናገረውን ሐዲስ ምን አሉ? አንቀበልም አሉ። ለምን ሲሏቸው እንደው አንድ ነብይ ما من نبي إلا وقد حذر منه ነብይ إلا وقد حذر أمته منه ሁሉም ነብይ ከኡመቱ አስጠንቅቋል፣ አልመጣም። ኑህም አስጠንቅቆ ነበር፣ አልመጣም። ኢብራሂም አስጠንቅቆ ነበር፣ አልመጣም። ነብይ ሁሉ አስጠንቅቋል፣ አልመጣም። የእኛም ነብይ አስጠንቅቀዋል፣ አልመጣም። ስለዚህ የለም ጅቡ መጣልህ እንዳለው ነው ለህፃን ልጅ ማስፈራሪያ ጅብ ሳይመጣ አዋበና። ለምን ከግንዛቤያቸው ነው የሚነሱት፣ አቅላቸውን ማለት ነው። ረድ ያደርጋሉ ይመልሳሉ ማለት እንግዲህ ይሄ ነው። ضعيف አድርገዋል። የመህዲን መምጣት ضعيف አድርገዋል አይደል? አልሐምዱሊላህ እኮ ነው ያለው ሐሰኑል በና ራሱ አልሐምዱሊላህ። እንደው አንድ እንኳ ሶሒህ ሐዲስ የለም አለ። ሶሒህ ሐዲስ ሙተዋቲር ይቅርና ሶሒህ ሐዲስ እንኳ የለም አለ። ምን ስለ መህዲ የሚናገር ኢማሙል አልባኒ ከ50 በላይ ሐዲስ አለ ብለው መልስ ሰጡ። ተግባባና ደንቆሮች ናቸውና ነው እንደዚህ ይመልሳሉ። አሳርን ተወው ጣለው ነው የማይሄድ ከሆነ ተወው ጣለው። ሐታ ራሱ ምን አለ ጣሪቅ ሱወይዳን የሰለፎችን ንግግር وهم رجال ونحن رجال፣ እነሱም በዘመናቸው ኢጅቲሃድ አድርገዋል። ሶሐቢዩ ተዋቸው። እነሱ የእነሱ ዘመን ነው፣ የኛ ዘመን ደግሞ ሌላ ነው ዘመናችን አይደል እንዴ? እሺ እንትና ምን አለ መሐመድ ሱሩር وفيها كثير من الجفاف የ كتب السلف አለ የሰለፎች የተውሂድ ክታቦች وفيها كثير من الجفاف لأنها نصوص وأحكام لا حول ولا قوة إلا بالله። لأنها ምክንያቱን ሲናገር ድርቅና አለበት አይስብም አለ። ድርቅና አለበት አለ የሰለፎች ኪታቡ ተውሂድ። ለምን? لأنها نصوص وأحكام ናት። ولهذا زهد كثير من الشباب አይደል ብዙሃኑ ወጣት ራሱ እየተዋት ሄዳለ ተወ። ይህንን ያለው መንሃጁል አንቢያ ፊ ዳዕወቲ ኢለላህ የሚለው ኪታቡ ላይ ነው። የሚገርመው ማለት ነው። لأنها نصوص وأحكام والله نصوص جفاف ካለበት አቡሌባንን ሰምታችኋል አይደል? ባለፈው ያሉት አላመቱ ሙቅቢል ዳዕዋ ሲያደርጉና አንድ ተማሪ ዳዕዋ ሲያደርግ አምዩ ህዝብ ራሱ ለየት ይላል። ለምን? ኢማም ሙቅቢል እንደው ባህሪያቸው ሆኖ هذا ክልክል ነው ይሉና لأن الله قال كذا لأن الله قال كذا ቁርአኑን እንደው ድርድር ያደርጉታል። እንደው ለጉድ ማለት ነው። ገልጠው የሚያነቡ እኮ ነው የሚመስለው ፍጥነታቸው ቁርአኑን ሲያነቡት። ولأن النبي صلى الله عليه وسلم يقول كذا يقول كذا يقول كذا ነው። ሌላው አካል ከመጣ ግን ቁርአንን ይነግርና የሆነ ነገር ያደርጋቸዋል። ይህን ሲያው ይሄ ነው ቃልቻ፣ ይህን የቅድሙ ዝም ብሎ ነው ማንም ማለት ነው ኢማም ሙቅቢልን ማለት ነው። ብዙ ጊዜ ሰው ነስ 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 ስትለው እንቅልፉም ይመጣል። አጃኢብ ነገር ደግሞ እንዲህ አላለ ብለህ ታሪክ ነገር ጀመር ስታደርግ ደግሞ ባነን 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 ይላል። በአይነት አካሄድ አለ። ስለዚህ ለዚህ ነው አሳርን ብዙዎቹ ይጥላሉ በዚህ የተነሳ ማለት ነው። ምን አለ የጣዕኑ ዐለል አሳር ጥቅሶችን ሲተች ከሰማ፣ أو يرد الآثار ወይ ጥቅሶችን ሲጥል ሲመልስ ከሰማ፣ አቦ አልቀበልም ሲል ከሰማ፣ أو يريد غير الآثار ወይ ከጥቅሱ ውጭ ያለ ሌላን ሲፈልግ ካየ فاتهمه على الإسلام አይደለም በመንሃጅ በእስልምና ጠርጥረው፣ በራሱ በእስልምና ጠርጥረው። እስልምና መንሃጅ عام ነው አይደል? እስልምናም ይገባል እኮ በእስልምናው ጠርጥረው ይህን ሰው። ولا تشك ምንም እንዳትጠራጠር أنه صاحب هوى የዝንባሌ ሰው መሆኑ ሙብተዲዕ በመሆኑማ ምንም እንዳትጠራጠር። እንደው በእስልምናው ላይ ተጠራጠረው ይህን ሰው ሐዲስን ቆይ እያለ ሲል ሰማ ማለት ነው። በእስልምናው ላይ የምትጠራጠረው صاحب ቢድዓ መሆኑ ሙብተዲዕ መሆኑ ምንም የማትጠራጠረው አለ። እንደነ ጧሪቅ ሱወይዳን አይነት ማለት ነው። ቁርአንን አንቀጽን እኮ ነው ረድ ያደረገው አይደል? ومن شاء فليؤمن ومن شاء فليكفر ብሏል። ዲሞክራሲን ሰጥቷል አለ። ዲሞክራሲን አመጣ። اعتراض ይቻላል حتى على الله አይደለም በእናንተ በንጉሶቻችን ላይ በአላህ ላይ اعتراض ራሱ ይቻላል። ለምን?
ለምን እጃችን እንዲቆረጥ ታዘናለህ? ለምንድን ነው አምስት ወቅት ሶላት የምታዘን? ለምን ሰውነን ደካማ ነን፣ እንዴት ይህን ታዛለህ ብሎ እኮ ሊከላከል ማለት ነው። ولهذا كفره ሸይኽ ያከፍሮታል። እሱን ያከፈረለት እንዴት እንደተደሰትኩ ይላል አንዱ ወንድማችን። እንደው ለምን አላህ ላይ اعتراض ቤተክርስቲያን እንዲሰራ እንትን የትም ቦታ ላይ የሃይማኖት ነጻነት እኩልነት መሰጠት አለበት። እንዴት እጅ ይቆረጣል? አስተያየት እስኪ ስጡ በዚህ ላይ ይሄዳሉ። እጅ መቆረጥ የሰረቀ እጅ ይቆረጥ ወይ? ኧረ እንደ ይሄ ወሕሽያነት ነው፣ አረመኔነት ነው። ነሱን ሰሪህ ከተቃረነ والسارق والسارقة فاقطعوا أيديهما ይሄን ከተቃረነ ምንድን ነው የሚሆነው? ይሄ ይከፍራል እኮ። አልሰማችሁትም? ስሙት ብያችኋለሁ። ድምፁ አለ። ሸህ ያርድ ያደረገው በደንብ ስሙ። አጃኢብ ነው የምትሰሙት። ስትሰሙት እኔ ያልተናገርኩት ብዙ እሱ የተናገረው አለ። በደንብ ስሙት። ሸህ እንዴት አድርጎ እንደቀጠቀጠው አሳምሮ ማለት ነው። ረድ አልአሳር ቁርአንንም ጥቅስ የሐዲስንም ጥቅስ እምቢ ያለ ነው። فاتهمه على الإسلام ولا تشك أنه صاحب هوى مبتدع. قال قتيبة بن سعيد رحمه الله إذا رأيت الرجل يحب أهل الحديث የሐዲስን ሊቃውንቶች አንድ ሰው ሲወድ ካየህ فإنه على السنة ይህ ሰው በሱና ላይ ومن خالف هذا ይህን የተቃረነ ደግሞ فاعلم أنه مبتدع ሙብተዲዕ ነው። አህሉል ሐዲስን ሲጠላ እነ ኢማሙል ቡኻሪን ሲተች ከሰማሁ ሙቀዲመቱ ሸዓር አስሐብ الحديث የሚለው ሙቀዲማ ላይ ነው፣ ገጽ 7 ላይ ማለት ነው። ቀጠሉ። وقال أبو حاتم الرازي رحمه الله وعلامة أهل البدع የአህለል ቢድዖች ምልክት አለ الوقيعة في أهل الأثر የጥቅስ ሰዎችን መተቸት ነው ምልክታቸው። ሙብተዲ የጥቅስን ሰው ጀርባ ጀርባቸውን ስለሚሏቸው የእነሱም መንሃጅ ውድቅ ስለሚያደርጉባቸው ጥቅስ የሚከተልን ሰው አይወዱም። ምልክታቸው ይሄ ነው። ተግባባን አይደል? وعلامة أهل البدع የቢድዓ ሰዎች ምልክቶቻቸው الوقيعة ክብራቸውን መርገጥ መሳደብ ማለት ነው። እነማንን? في أهل الأثر የጥቅስን ሰዎች እጥቅስ ሰዎች ክብር ላይ ሲሸጋገሩ ሲረመርሟቸው ታያለ። መውደቅ ማለት ወቂያ ማለት መሳደብ ማለት ነው። አህሉል አሰር የሙብተዲዕ ምልክት ይሄ ነው። አላለካኢዩ ዘከረሁ ላለካኢዩ ረሒመሁላህ አንደኛው ጥራዝ 179ኛው ገጽ ላይ للاستزادة ላይ ማለት ነው። انظر كتاب ለሙ ዱር የሚል አለ። ለሙ ዱር ለም ማለት መሰብሰብ ማለት ዱር ማለት ደግሞ ሉል ማለት ነው። ሉልን መሰብሰብ ማለት የተለያዩ መስአላዎችን በየቦታው ያሉትን መስአላዎች ሰብስቦ አንድ ላይ አከማችቶቸዋልና ነው። ለሙ ዱር ይባላል። ለሙ ዱረር እንደምትለው ለሙ ዱር ይባላል። ኪታቡ ስም ተግባባን አይደል? أبواب علامة أهل السنة علامة أهل البدع የሚለው ርዕስ ላይ ይህንን ታገኘዋለህ ይሉናል ሸህዬ። ኢንሻአላህ كيف تكون مناصحة الطالب لشيخه ወደፊት ይሆናል።